ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ምዕራባውያን በኢትዮጵያ ደካማ መንግስት እንዲኖር አሊያም የመንግስት ለውጥ ለማድረግ ስውር አጀንዳ እያራመዱ እንደሆነ የሚገልጽ አስደንጋጭ መረጃ ተጋልጧል። ጠቅላይ ሚኒስትር አብይ አህመድ ላይም ሊደረግ ስለታቀደው ያገኘነውን መረጃ እነግራችኋለን። ከሰሞኑ የአሜሪካ የተራድኦ ድርጅት ዋና ዳይሬክተሯ ወደ ኢትዮጵያ ይመጣሉ መባሉን ተከትሎ ህወሓት ሊያደርግ ያቀደውና እያደረገ ያለው ሴራ ተደርሶበታል። ምን እንደሆነ ያገኘነውን መረጃ እናቀብላችኋለን። በአፋር ክልል ተፈናቀሉ ስለተባሉ 76,000 ሰዎችም የምንላችኋለን። አቋሟ አልጨበጥ ያለችው ሱዳን ዛሬ ደግሞ ሌላ ጉድ ይዛ ብቅ ብላለች። ዝርዝር መረጃውን እነግራችኋለን። ኢሰመኮ በአፋርና በሶማሊያ አዋሳኝ አሳስቦኛል ስላለው ጉዳይ ይፋ አድርጓል። ምን እንዳሳሰበው የምንነግራችሁ ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ሱዳን ወደ ግዛቷ የገባው የጥቁር አባይ ውሃ መቀነሱን ገለጸችም። ሱዳን በዚህ ዓመት ሐምሌ ወር ከጥቁር አባይ 5 ቢሊዮን ኪዩቢክ ሜትር ውሃ ማግኘቷን የአገሪቱ የጎርፍ ኮሚቴ አስታውቋል። ኮሚቴው ካርቱም ከጥቁር አባይ ባለፈው ዓመት 7.8 ቢሊዮን ኪዩቢክ ሜትር ውሃ ማግኘቷን ገልጻ ቁጥሩ በዚህ ዓመት ልዩነት እንዳለው አስታውቋል። ባለፈው ዓመት ሐምሌ ወር ሱዳን በገባውና በዚህ ዓመት ወደ አገሪቱ በደረሰው የውሃ መጠን መካከል የ2.8 ቢሊዮን ኪዩቢክ ሜትር ውሃ ልዩነት መኖሩንም ነው የአገሪቱ ጎርፍ ኮሚቴ ይፋ ያደረገው። ይሁንና በኢትዮጵያ ተከዜ የሚባለውና ሱዳን ሲገነባ አትባራ ከሚባለው ወንዝ ወደ ካርቱም የገባው ውሃ 4 ቢሊዮን ኪዩቢክ ሜትር ሲሆን ከባለፈው ዓመት ሐምሌ ወር ጋር ሲነጻጸር የ1.2 ቢሊዮን ኪዩቢክ ሜትር ብልጫ እንዳለውም ነው የተገለጸው። ሱዳን የጥቁር አባይን ውሃ በምትለካበት አዴም በሚባለው ጣቢያ ዛሬ ወደ ሱዳን የገባው ውሃ 600 ሚሊዮን ኪዩቢክ ሜትር ሲሆን ከተከዜ ወይም ከአትባራ ደግሞ 230 ሚሊዮን ኪዩቢክ ሜትር ወደ ሱዳን መግባቱን ማረጋገጧን ይፋ አድርጋለች። ሱዳን የጥቁር አባይ ወደ ሀገሯ የገባው የውሃ መጠን ከባለፈው ዓመት መቀነሱን ብትገልጽም ኢትዮጵያ ግን ለታችኛው ተፋሰስ ሀገራት ግብጽና ሱዳን በህዳሴ ግድብ ሁለት የውሃ ማስተላለፊያዎች በዓመት 37 ቢሊዮን ሜትር ኪዩቢክ ውሃ እንደሚያገኙ ማሳወቋ ይታወሳል። የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የግድቡን ሁለተኛ ዙር የውሃ ሙሌት መጠናቀቅ በማስመልከት እንዳስታወቁት በህዳሴ ግድብ ሁለት የውሃ ማስተንፈሻዎች በአማካኝ በአንድ ሰከንድ 900 ሜትር ኪዩቢክ ውሃ እንደሚለቁ መናገራቸው ይታወሳል። ይህም የግድቡ ሁለቱ የውሃ ማስተንፈሻዎች በቀን ውስጥ 100 ሚሊዮን ሜትር ኪዩቢክ ገደማ የሚደርስ ውሃ እንደሚለቁ ነው ሚኒስትሩ በወቅቱ የገለጹትም። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋርና በሶማሌ ክልሎች አዋሳኝ አካባቢዎች ከአንድ ሳምንት በፊት የተከሰተው ግጭት እያስከተለ ያለው ጉዳት እንዳሳሰበው ገለጸ። ኮሚሽኑ ባወጣው መግለጫ በገዳማይቱ ከተማ ከሐምሌ 17 2013 ዓ.ም ጀምሮ የተከሰተ ነው ያለው ግጭት በአካባቢው ነዋሪዎች ላይ የሕይወት መጥፋት፣ የንብረት መውደምና መፈናቀልን እያስከተለ መሆኑን አሳስቦኛል ብሏል። ባለፈው ሳምንት ቅዳሜ ሁለቱ ክልሎች የይገባኛል ጥያቄ በማንሳት በሚወዛገቡበት ስፍራ በተከሰተ ግጭት የበርካታ ሰዎች ሕይወት መጥፋቱን የሶማሌ ክልል ባለስልጣናት ገልጸው ነበር። የክልሉ ኮሚኒኬሽን ምክትል ኃላፊ አቶ መሐመድ ሮቤል በገዳማይቱ ከተማ በተከሰተው ግጭት በመቶዎች የሚቆጠሩ ሰዎች መሞታቸውን ለቢቢሲ ተናግረዋል። ነገር ግን ይህንን አሃዝ ከሌላ ወገን ለማረጋገጥ አልቻልንም ነው ያሉት። ስማቸው ያልተጠቀሰ ሁለት የሶማሌ ክልል ከፍተኛ የመንግስት ባለስልጣናት በግጭቱ በመቶዎች የሚቆጠሩ ሰዎች ጉዳት ደርሶባቸዋል ማለታቸውን ሮይተርስ ዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው መግለጫ በግጭቱ ምክንያት በሰው ላይ የደረሰው ሞትና ጉዳት እንዲሁም በንብረት ላይ ያጋጠመውን የውድመት መጠን ለማወቅ የመረጃ ውስንነት እንዳለ አመልክቷል። ጨምሮም በግጭቱ ቦታዎችና በአዋሳኝ ከተሞች ያለው የጸጥታ ሁኔታ ወደ ነበረበት ባለመመለሱና የተወሰኑ መንገዶች በመዘጋታቸው መደበኛ እንቅስቃሴዎች መስተጓጎላቸውን አመልክቷል። በግጭቱ ሳቢያ ከጅቡቲ ወደ አዲስ አበባ የሚወስዱት የባቡርና የተሽከርካሪዎች መንገዶች ተዘግተው እንቅስቃሴ ተቋርጦ የነበረ ሲሆን ከጥቂት ቀናት በኋላ የአገር ሽማግሌዎችና የክልሉ ባለስልጣናት ባደረጉት ጥረት መንገዶች እንዲከፈቱ መደረጋቸው ተገልጿል። ሁለቱ ክልሎች በሚዋሰኑ አካባቢዎች በሚገኙ የተለያዩ ቦታዎች ላይ በሚነሱ የይገባኛል ጥያቄዎች ምክንያት በተለያዩ ጊዜያት ግጭቶች ያጋጠሙ ሲሆን በሰውና በንብረት ላይ ከዚህ ቀደምም ጉዳት መድረሱ ይታወሳል። ባለፈው ሳምንት በተከሰተው ግጭት ከአካባቢው ተፈናቅለው ወደ ሙሊ ከተማና ወደ ሌሎች ቀበሌዎች በመሄድ ተጠልለው ለሚገኙ ነዋሪዎች የሰብአዊ እርዳታ በአፋጣኝ ለማቅረብ እንቅስቃሴ እየተደረገና አቅርቦቱ እንዳይስተጓጎል የጸጥታ አካላት ጥበቃ ማድረግ ቀዳሚ እርምጃቸው ሊሆን እንደሚገባ ኢሰመኮ አሳስቧል። ጨምሮም በአካባቢው በተደጋጋሚ የሚከሰተውን ግጭት ለመፍታት በፌዴራል መንግስት እንዲሁም በአፋርና በሶማሌ ክልሎች በኩል ተገቢው ትኩረት ሊሰጠው ይገባል ብሏል። አሸባሪ ህወሓት በአፋር ክልል በኩል በከፈተው ትንኮሳ ምክንያት ለተፈናቀሉ 76,000 ሰዎች እርዳታ እየተደረገ መሆኑን የአፋር ክልል አደጋ መከላከል ቢሮ አስታወቀ። ተፈናቃዮቹ በአብዛኛው አሸባሪው ቡድን ጥቃት ከከፈተባቸው አራት የአፋር ክልል ወረዳዎችና ከጭፍራ የተሰደዱ መሆናቸውን የክልሉ አደጋ መከላከል የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር አቶ አይዳሂሽ ያሲን ለኢቲቪ ተናግረዋል። ዳይሬክተሩ እንዳሉት ሰዎቹ በትንኮሳው ምክንያት ከሚኖሩበት አካባቢ ተፈናቅለው ወደ አማራ ክልል አዋሳኝ ቦታዎችና ሌሎች አካባቢዎች ተበታትነው የነበሩ በመሆኑ አፋጣኝ እርዳታ ለማድረስ አዳጋች አድርጎት ነበር ነው ያሉትም። አሁን ግን ተፈናቃዮቹን በ9 የመጠለያ ቦታዎች ማሰባሰብ በመቻሉ መንግስት ለተፈናቃዮቹ ሰብአዊ ድጋፍ እያደረገ ነው ብለዋል። ከመንግስት ድጋፍ ጎን ለጎን ዓለም አቀፍ የእርዳታ ድርጅቶችም የበኩላቸውን እርዳታ እያበረከቱ እንደሆነ አቶ አይዳሂሽ ተናግረዋል። የዓለም የምግብ ፕሮግራም ምግብና ምግብ ነክ ያልሆኑ እርዳታዎችን እየሰጠ መሆኑን እንዲሁም ዓለም አቀፉ የቀይ መስቀል ማህበር ድጋፍ እያደረገ እንደሆነም ገልጸዋል። ዩኒሴፍ በትዊተር ገጹ ባሰፈረው መልእክት 14.6 ሚሊዮን ብር በላይ ወጪ የተደረገባቸውና ለተፈናቃዮቹ የሚውሉ የጤና፣ የምግብ፣ የውሃና የንጽህና መገልገያ ቁሳቁስ ሰመራ መግባታቸውን ገልጿል። የአሸባሪ ህወሓት ቡድን በክልሉ ላይ ጥቃት በከፈተበት አካባቢ በተወሰደው የመልሶ ማጥቃት እርምጃ ሙሉ በሙሉ በመደምሰሱና ምርኮኛ በመሆኑ አሁን ላይ በዚያ በኩል ምንም ስጋት የለም ያሉት አቶ አይዳሂሽ ምናልባት በሌላ አካባቢ ጥቃት ለመሰንዘር ሊያሴር ስለሚችል ጥንቃቄ እየተደረገ መሆኑን ገልጸዋል። አሸባሪ ህወሓት በጦርነት ያስጨረሳቸውን ህጻናት አስክሬን በመንግስት በጅምላ የተፈጸመ ግድያ ለማስመሰል እየተፍጨረጨረ ነው ተባለ። አሸባሪ ህወሓት በሐሺሽ አስክሮ በጦርነት ያስጨረሳቸውን ህጻናት አስክሬን በመንግስት በጅምላ የተፈጸመ ግድያ ለማስመሰል እየጣረ መሆኑን ምንጮች አስታውቀዋል ሲል ኢፕድ ዘግቧል። አሸባሪ ህወሓት በአውደ ውጊያው ያጣውን ድል በቅጥፈት ፕሮፓጋንዳ ለማግኘት እየተፍጨረጨረ ነው የተባለው። በተለይ ሰሞኑን የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር ወደ ኢትዮጵያ ሊመጡ ነው የሚለው ዜና ከተሰማ በኋላ የቅጥፈት ፕሮፓጋንዳውን በመንዛት መንግስትን ለመክሰስ እየሞከረ መሆኑንና የሽብር ቡድኑ የህፃናትን አስክሬን በመንግስት የተገደሉ አስመስሎ ለማቅረብ ሽር ጉድ እያለ ነው የተባለው። የመከላከያ ሰራዊት ከመቀሌ ከወጣ በኋላ አሸባሪ ህወሓት በክልሉ በእምነታቸው፣ በፖለቲካ አቋማቸው ሰዎችን እየገደለ መሆኑን ገልጸዋል። በተለይ ቡድኑ የትግራይ ተወላጆችን የጊዜያዊ አስተዳደር አባል ናችሁ፣ እንዲሁም የመከላከያ ሰራዊቱን ቀልባችኋልና ሌሎች ምክንያቶችን በመደርደር የክልሉን ተወላጆች እየገደለ መሆኑን ጋዜጠኛ አርአያ ተስፋ ማርያም ከኢዜአ ጋር ባደረገው ቆይታ አጋልጧል። ቡድኑ እስከ ቅርብ ቀናት ድረስ ከ450 በላይ ንጹሐንን የገደለ ሲሆን በውቅሮ፣ በአክሱምና በሌሎች አካባቢዎች በእስልምና እምነት ተከታዮች ላይ ያተኮረ ጥቃት መሰንዘሩንም ጋዜጠኛው አሳውቋል። በሌላ በኩል የሽብር ቡድኑ ለአቅመ አዳም ያልደረሱ ህጻናትን በማስገደድና ከ3 ቀናት ያልበለጠ ስልጠና በመስጠት ለጦርነት ሲያሰማራ መቆየቱን ያከለው ዘገባው በአሁኑ ወቅት የደረሰበትን ከባድ ሽንፈትና ኪሳራ ለመሸፈን ፍጹም ከሰብአዊነት በወጣ መልኩ የህፃናቱን አስክሬን መንግስት እንደጨፈጨፋቸው ለማስመሰል መቀሌ ላይ ማከማቸቱን ጠቅሷል። ህጻናቱን አስክሬን በማሰባሰብ የኢትዮጵያ መንግስት ሰራዊት ገደላቸው ብሎ በውጊያ ያስጨረሳቸውን ህጻናት መነገጃ ለማድረግ የተለመደውን የቅጥፈት ፕሮፓጋንዳ ለማሰራጨት ጥረት እያደረገ መሆኑንም በዘገባው ላይ ተካቷል። መንግስት የትግራይ ህዝብ የመኸር እርሻ ተረጋግቶ እንዲያከናውን በክልሉ የሰብአዊ ድጋፍ ተደራሽ ለማድረግ በማሰብ የተናጥል ተኩስ አቁም ተግባራዊ ማድረጉ ይታወሳል። ይህን ተከትሎም አሸባሪው የህወሓት ቡድን ህጻናትን በሐሺሽ በማስከር ወደ ጦርነት በማሰማራት በትግራይ አጎራባች ክልሎች ላይ ጥቃትና ዘረፋ እየፈጸሙ ይገኛሉ ነው የተባለው። አሸባሪው ቡድን በኢትዮጵያ ህልውና ላይ የጋረጠውን አደጋ ለመመከት ኢትዮጵያውያን እየሰሩ ሲሆን ከዚህ አኳያ የሽብር ቡድኑ ህጻናትና ነፍሰ ጡር ሴቶችን ሳይቀር ወደ ጦርነት በማሰማራት አረመኔያዊ ድርጊት እየፈጸመ እንደሚገኝ መዘገቡ ይታወሳል። የሽብር ቡድኑ ይህንን አልበቃ ብሎት በሐሺሽ እያሰከረ በጦርነት ባሰማራቸው ህጻናት ህይወት የፖለቲካ ትርፍ ለማግኘት እየተውተረተረ መሆኑን የተገለጸው። በአሁኑ ወቅት አሸባሪ ህወሓት በህጻናት ህይወት የፖለቲካ ትርፍ ለማግኘት እየጣረና የዘር ማጥፋት ወንጀል እየፈጸመ ቢሆንም ዓለም አቀፉ ማህበረሰብ ዝምታን መምረጡ ብዙዎችን አስገርሟል። የመከላከያ ሰራዊት ከመቀሌ ከወጣ በኋላ አሸባሪ ህወሓት በትግራይ ህዝብ ላይ የሚፈጽመው ግፍ ከዕለት ተዕለት እጅግ እየከፋ መምጣቱን መዘገቡም ይታወሳል።
በናይሮቢ የኢፌዴሪ ኤምባሲ በተለያዩ እስር ቤቶች የሚገኙ ዜጎችን ወደ አገራቸው መለሰ። በናይሮቢ የኢትዮጵያ ኤምባሲ በካቱንዱ፣ ኪያምቡ፣ ቲካ፣ ጊጊሪ፣ ጁጃ እና ሩይሩ ፖሊስ ጣቢያዎች የሚገኙ 117 ዜጎችን ከኬንያ ወንጀል ምርመራ ቢሮ ጋር በመተባበር ወደ ሀገራቸው የመለሰ መሆኑን የገለጸ ሲሆን ዛሬ በመጀመሪያው ዙር 60 ወጣቶች በሞያሌ በኩል ወደ ሀገራቸው ተመልሰዋል። ቀሪዎቹ በቀጣዮቹ ቀናት በሁለተኛ ዙር እንደሚመለሱ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመለክታል። ኤምባሲው ሐምሌ 9 ቀን 2013 ዓ.ም በእነዚህ ፖሊስ ጣቢያዎች ተገኝተው የቆንስላ ጉብኝት በማድረግ ከሚመለከታቸው የኬንያ ባለስልጣናት ጋር ዜጎቹን በሚመለሱበት ሁኔታ ላይ ውይይት ማድረጉ ይታወሳል። ምዕራባውያን በኢትዮጵያ ደካማ መንግስት እንዲኖር አሊያም የመንግስት ለውጥ ለማድረግ ስውር አጀንዳ መያዛቸው ተጋለጠ። ምዕራባውያን በትግራይ ክልል የተካሄደውን የህግ ማስከበር እርምጃ ተከትሎ በኢትዮጵያ ደካማ መንግስት እንዲኖር አሊያም የመንግስት ለውጥ ለማድረግ የያዙት ስውር አጀንዳ መኖሩን ዓለም አቀፋዊ ሁኔታዎችን የሚተነትነው ጂኦፖለቲክስ የኢትዮጵያ ወቅታዊ ሁኔታን አስመልክቶ ባወጣው ትንታኔ ላይ አጋልጧል። የህወሓት ቡድን በሀገር መከላከያ ሰራዊት የሰሜን እዝ ላይ የፈጸመውን ጥቃት ተከትሎ የህግ ማስከበር ዘመቻው ከተጀመረ በኋላ የአውሮፓ ህብረት ባለስልጣናት እንደ አውሮፓውያን አቆጣጠር ህዳር 10 2020 የኢትዮጵያ መንግስት ሊዳከም በሚችልበት ሁኔታ ዙሪያ ውይይት ማድረጋቸውንና ባለሰባት ገጽ ሰነድ ማዘጋጀታቸውን ጂኦፖለቲክስ በጽሁፉ አብራርቷል። ሰነዱ ከህብረቱ አባላት መካከል በጥንቃቄ ለተመረጡ የተወሰኑ ቡድኖች ስለመሰጠቱም ገልጿል። ቡድኑ በሰነዱ ወደፊት ሊከሰቱ ይችላሉ የተባሉ ሁኔታዎችን መዳሰሱንና በተከሰተው ግጭት ሳቢያ ከአፍሪካ ቀንድ ከፍተኛ ቁጥር ያላቸው ሰዎች ወደ አውሮፓ ሀገራት ሊሰደዱ እንደሚችሉም አመልክቷል። በምዕራባውያኑ ዘንድ የወደፊቱን የኢትዮጵያ ዕጣ ፋንታ አስመልክቶ በተደረጉ ውይይቶች የኢትዮጵያ መንግስት ለድርድር ዝግጁ ከሆነ ክልሎች መገንጠል እንዲችሉ ህዝበ ውሳኔ እንዲያደርጉ ሊፈቀድ ስለሚችልበት ሁኔታ መነሳቱንም ጠቅሷል። የምዕራባውያኑ የተሳሳተ አካሄድ ለአሜሪካና ለአውሮፓ ህብረት በአንድ በኩል ኢትዮጵያ እንደ ዩጎዝላቪያ የተበታተነች ሀገር እንድትሆን ምቹ ሁኔታ እንደሚፈጥርላቸው፣ በሌላ በኩል የመጨረሻው የዩጎዝላቪያ ፕሬዝዳንት ስሎቦዳን ላይ እንዳደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድን በሰብአዊ መብት ጥሰት ስም በዓለም አቀፍ ፍርድ ቤት ለማቅረብ ያለመ መሆኑንም ጽሁፉ ያብራራል። ምዕራባውያን በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ ተከትሎ የያዙት ስውር አጀንዳ በኢትዮጵያ ደካማ መንግስት እንዲኖር ማድረግ አሊያም የመንግስት ለውጥ ማድረግን ዓላማ ያደረገ መሆኑን የኢዜአ ዘገባ ያሳያል።